ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የደሞዝ ማሻሻያውን በተመለከተ ከተለያዩ አካላት ሀሳብና አስተያየቶች ሲሰነዘሩ ነበር። በተለይ ደግሞ የመንግስት ሰራተኛው የተለያዩ ቅሬታዎችን ሲያነሳ ነበር። ነገር ግን ሁሉም ጆሮ ዳባ ልበስ ብሎ ዝም ብሏል። አሁን ላይ ደግሞ በህዝብ ተወካዮች ምክር ቤት አባላት የተለያዩ ሀሳብና አስተያየቶች የሰራተኛውን በደልና ሰቆቃ raise የሚያደርጉ አባላት ተነስተዋል። ከዚህም ውስጥ የህዝብ ተወካዮች ምክር ቤት አባል የሆኑ አንድ ዶክተር የተለያዩ ሀሳቦችን ሰንዝረዋል። ምን አሉ? ይህስ ምን ፋይዳ አለው የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን YouTube ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህን ስለምታደርጉ ክብረት ይስጥልኝ። ይህ የደሞዝ ማሻሻያ የተደረገው ከ300% እስከ 5% ጭማሪ የተደረገላቸው ሰራተኞች አሉ። ነገር ግን በጣም በስፋት ሲወራ የነበረው የዚህ የ5% ወይንም ደግሞ እስከ 500 እስከ 800 የተጨመረላቸው ሰራተኞች ወሬ ሳይሆን በ300% ተጨመረላቸው የተባሉ ሰራተኞች ወሬ ተነስቶ ሙሉ ሰራተኛው በዛ መልክ እንደተከፈለ ሆኖ ለተለያዩ ጫናዎች፣ የተለያዩ ክፍያዎች እንዲጨመሩባቸው፣ የተለያዩ የአገልግሎት ክፍያዎች ከመንግስት መስሪያ ቤቶች ጀምሮ በተለያዩ ቦታዎች ላይ የተለያዩ ጭማሪዎች እንዲደረጉ ምክንያት ሆኗል። ነገር ግን ሲነሳ የነበረውም ነገር ከሰራተኞች ምንድን ነው? ይህ የደሞዝ ማሻሻያው በዶላር ታስቦ እስካልተከፈለ ድረስ በዚህ መልክ የተጨመረ ማሻሻያ በህይወታችን ውስጥ ምንም አይነት impact አይኖረውም ወይንም ያለውን ጫና ሊፈታ አይችልም የሚል ነበር። የምክር ቤት አባሉ ያሉት እንዲህ ነው። በኑሮ ውድነት ላይ ቋሚ ደሞዝተኛ በሆነው አካል ላይ የውጭ ምንዛሬ foreign exchange ለውጥ የፈጠረው ጫና አለ። አንድ ደሞዝተኛ በውጭ ምንዛሬ ስናሰላው ያገኝ የነበረው ገቢ በዶላር ከ50% በላይ እንዲቀነስ ተደርጓል። በውጭ ምንዛሬው ለውጥ ምክንያት መንግስት የደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን ተቀጣሪዎች ደሞዝ ማሻሻያ አድርጌያለሁ ቢልም አብዛኛው ደሞዝተኛ ከ1,000 ብር እና ከ2,000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንደሚመሩ ታስቦ ነው እንዴት እንዲመሩ ታስቦ ነው ብለው ይጠይቃሉ። በእኔ በኩል ቢያንስ መንግስት ሌሎች የ market variables ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት። አንድ የ12 ሺህ ብር ደሞዝተኛ ከምንዛሬ ለውጥ በፊት ወደ 300 እስከ 350 ዶላር አካባቢ ያገኘ ነበር። አሁን መንግስት ጨመርኩ ያለው 1,000 ብር ነው። ወደ ዶላር ሲቀየር ደሞዙ የሚወድቀው ወደ 150 ዶላር አካባቢ ነው። ይህ ከፍተኛ ጫና የመንግስት ሰራተኛውን ወደ ልመና፣ ወደ ጎዳና እያስወጣው እንደሆነ መሸፈን በማንችልበት ሁኔታ ዘገባዎች እየወጡ ነው። ስለዚህ ይህን በስነ ስርዓት address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት፣ ጭማሪውም ለዛ ትኩረት መስጠት ነበረበት ብለው በዚህ ተጨማሪ በጀቱን በሚያጸድቁበት ሰዓት ላይ የተለያዩ ሀሳቦችን ሰንዝረዋል። ዶክተር ደሳለኝ ጫኔ የተናገሩትኝ not only በደሞዝ ዙሪያ ብቻም ሳይሆን በኑሮ ውድነት ዙሪያ ተናግረዋል። በታክስ ዙሪያ የተለያዩ ሀሳቦችን ሰንዝረዋል። ነገር ግን እኔ ማንሳት የምፈልገው ደሞዝ ላይ የተነሳውን ነገር ነው። ምክንያቱም የሁላችንም ጉዳይ ነው። ይህ ነገር ለወሬ ለሚዲያ ሽፋን ነው የሆነው እንጂ እዚህ ግባ የሚባል ነገር ሰራተኛው ባላገኘበትኝ ሁኔታ የተባለው ነገር ነው። ደሞዝ ወይ የመንግስት ሰራተኛው ካለው current ሁኔታ ጋር የተመጣጠነ እንዲሆን ወይ በዶላር መታሰብ አለበት፣ አሊያም ደግሞ በከፍተኛ ሁኔታ ጭማሪ መደረግ ነበረበት። ከዛ ውጭ ግን አሁን በተጨመረው፣ አሁን ተቀመጠ በተባለው ማሻሻያ አይደለም የማክሮ ኢኮኖሚውን implementation resist ሊያደርግ ጫናውን ቀርቶ መብላት መጠጣት አቅቶትኝ በየሚዲያው በየቦታው መሳለቂያ ሆኖ መኖር አቅቶትኝ ወደ ልመና እየወጣ የተለያዩ ዘገባዎችን፣ ዘግናኝ የሆኑ ነገሮችን እያየን ነው። ከተለያዩ ቦታዎች ላይ ትራፊዎች ምግቦችን እየተጠቀመ በጣም ለጆሮና ለጆሮ ለመስማት ለአይን ለማየት የሚከብድ አይነት life እየኖረ ያለ የመንግስት ሰራተኛ አለ። ይህ መሆን የለበትም ብዬ አስባለሁ። አሁንም መንግስት ዞር ብሎ ከዚህ በፊት የሰራውን ስህተት አርሞ አሁንም ማሻሻያን ማድረግ አለበት። ዜጎች መኖር የሚችሉበት፣ በለፉበት፣ ለሀገራቸው ብዙ ዋጋን ለሚከፍሉ ዜጎች ተመጣጣኝና ሊኖሩበት የሚችሉትን ያህል ቢያንስ ክፍያ መክፈል አለበት ብዬ አስባለሁ።